ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን ጀመርን። የትኛውን መስሪያ ቤት ሊመሩ እንደገቡ ልንገሩት። ለምሳሌ ምናባዊ ሰው እኮ ነው አደለ? ያ ሁሉ ብር ሲባክን ሲጀመር ቼክን ብቻ collateral አስይዞ ያንን collateral ያስያዘው መስሪያ ቤት functional መሆኑ እንኳ ሳይታይ በተግባር እየሰራ ነው ወይ፣ ይሄን ሊመልስልኝ ይችላል ወይ የሚለው ነገር ሳይመረመር ባስያዘው ቼክ ብቻ collateral ሲሰጡ የነበሩ የስራ ኃላፊዎችና ሰራተኞች አይደል ያሉት፣ አሁንም አሉ እነዚህ አካላት። እንደገና ደግሞ በሚያሳዝን ደረጃ በኋላ ላይ ወይ አሁን እርስዎ ያሉት ግምገማ ሲከናወን እዛ ቼክ ላይ ደግሞ ፈርሞ የተገኘው ወይም ኤግልድን የወከለው አካል ወይም የበፊቱን ጅናድ ወክሎ የነበረው አካል ደግሞ ስሙ እንኳን እዛ መስሪያ ቤት አይታወቅም። Imaginary ሰው፣ ምናባዊ ሰው ሁሉ የፈረመው ቼክ አለ ተብሎ ነው እንግዲህ እየተነሳ ያለውና እንደዚህ አይነትን ተቋም ሊመራ እንደገባ አንድ አካል አሁን ይሄንን ቋሚ ኮሚቴም ሆናችሁ ወይም ከጀርባ ያሉት የዚህ የቦርድ አካላት እንዲህ ሲደረግ አናቅም ነበር ቢሉ እርስዎ እንደ አንድ አሁን ሊመሩት እንደገቡት ተቋም እንደው እንደ ሰው ሲያሳምኖታል?
እንግዲህ በግሌ ስለ ተቋሙ አጠቃላይ ነባራዊ ሁኔታ የተረዳሁት እዛ ገብተን ከተጠና በኋላ ነው። ነገር ግን ደግሞ እንዳልከው ማባረር ብቻ አይደለም። Already ከህግ ጋር የጀመርነው ነገር አለ። ተጠያቂነት መረጋገጥ ስላለበት ማለት ነው። እሱ እንግዲህ ሂደቱንም ሊያደናቅፍ ስለሚችል detail አላነሳም እዚህ ጋር ባለው ነገር ማለት ነው። ከዛ ውጭ አሁን ባለው context totally የዱቤ ሽያጭ የሚባል አቁመናል። የዱቤ ሽያጭ ማቆም ብቻ አይደለም፣ እንዳልከው በተባለው መንገድ የተበተነን ገንዘብ የተወሰነ የነበረው አመራር ማሻሻያ አድርጓል ብዬ የማስበው ማለት ነው። Performance bond እንዲያስይዙ አድርገዋል። ከ2010 በኋላ ኦዲት ዋና ኦዲተር መስሪያ ቤትም ኦዲት አድርጎ comment ሰጥቶ ስለነበረ በዱቤ ሲወስዱ unconditional bank guarantee ያስይዛሉ፣ እንትን performance bond ያስይዛሉ። ያን performance bond የነበረው ችግር በነበሩትም አመራሮች ጊዜውን expire እንዳያደርግ ተከታትሎ ማስፈጸም ላይ ችግሮች ነበሩ። ለአንዳንዶቹ በወለድ የመስጠት፣ ለአንዳንዶቹ ያለ ወለድ የመስጠት ችግሮች ነበሩ።
ያለ ወለድ የሚሰጣቸው አካላት እና በዱቤ እንዳሻቸው ሳይከፍሉ የሚወስዱ አካላት ሲጀመር አንደኛ ያው ሰንሰለቱን ጠብቆ እንዳልኩት ከተላላኪው ጭምር ታች ያሉት ሰራተኞች ያው የደብዳቤ ምልልሱም መዝገብ ቤቱም ሁሉም አካል ከዛ እንዲደርሰው ተደርጎ የማይታይ መዋቅር የተሰራበት መስሪያ ቤት ነው። ስለዚህ አንዳንዱ እንደዛ አንዳንዱ እንደዚህ ሲሆን አንዳንዱ እንደዛ እንዲሆኑ እንትኑ የተሰጣቸው እድሉ የተሰጣቸው አካላት ከጀርባቸው እነዛም አካላት ስላሉ ነው የሚለውን ነው እንዲያዩልኝ የፈለግኩት። ምክንያቱም ዛሬም እነዚህ አካላት ስላሉ እርስዎ ወደፊት ከሆነ በኋላ እንዲህ ነበር እንዲህ ሳላቅ ብሎ ነገር አይሰራም። ለምሳሌ ያን የተበላሸውን በቃ እንውሰደው፣ የተበላሸውን አመራርና የተበላሸውን መስሪያ ቤት በቦርድ ሲመራ የነበረ አካል አሁንም አለ ነው የኔ ጥያቄ። ምን እንዴት አድርገው ይችሉታል ነው?
አሁን ባለው ነባራዊ ሁኔታ አንደኛ አንድ በግልጽ መናገር የምፈልገው ለስሜነህ በወለድ ለየሽመቤት ያለ ወለድ ሲሰጥ የነበረው ይሄ ቅሬታ አቅራቢ ነው፣ አንደኛው ማለት ነው። ሲፈርሙ የነበረው
እሱ ሲፈርም ደግሞ እኛ ቦርድ አመራርም አሉበት። እሱንማ አስወገዳችሁ።
እንግዲህ እሱን የቦርድ አመራሩ
ምክንያቱም እኔ እንደውም እያልኩ ያለሁት ይሄንን ሲፈርም የነበረው አካል እርስዎ በሚሉኝ ልክ አጥፍቶ ከተገኘ አብርሮ ማስቀመጥ ብቻ ሳይሆን ሕግ ፊት ማቅረብ ስራችሁ መሆን አለበት ነው። እንደውም ይሄን ተማመንን።
አለበት።
ይሄንን ሲያደርግ የነበረው አካልም ሕግ ፊት ማቅረብ ደግሞ የተሳናችሁ ምናልባት እዛኛውም ጋር እንዳይመጣ እንዳይሆን የሚል ስጋት ያላቸው ስለበዙብኝ ነው።
እንደዛ ሳይሆን fact ኦች ወጥተዋል፣ ውሎቹ አሉ፣ የሚያሳዩ ነገሮች አሉ፣ ጉድለቶች እንዳሉ ታይቷል። እነዚህ በጥናት የተገኙ ጉድለቶች ግን ፍርድ ቤት ማስረጃ ሆኖ ለመቅረብ የ audit finding ሆነው መቅረብ ይጠበቅባቸዋል። በዛ ሂደት ኦዲት እየተደረገ ነው ያለው አሁን አጠቃላይ ያለው ነገር ማለት ነው። ከዛ ውጪ ግብአት ላይ እንዳልከው ከኃላፊ ጋር ቅርርብ የነበራቸው በምንና እንዴት አይነት መስፈርት ተከትሎ እንደተመረጡ የማይታወቅ፣ even ፋብሪካ አላቸው የለም የሚለው የማይረጋገጥ፣ single letter ጽፈው ይህን ያህል ሚሊዮን ብር ስንዴ ይገዛ ከተባለ ከዓላማችን ጋር አብሮ ስለሚሄድ ይገዛላቸው ሲባል በዚህ ሂደት ውስጥ 102 ሚሊዮን ብር ለአንድ ግለሰብ ነው የምለው፣ እንደ ድርጅት አልቆጥርም፣ ለቃሉ እንትን እላለሁ።
102 ሚሊዮን ብር ለ7 ወር ያለ ወለድ የሚሰጥበት፣ 90 ምናምን ሚሊዮን ብር ያለ ወለድ የሚሰጥበት፣ ለ somebody ደግሞ ወለድም እየከፈለ extension የማይሰጥበት፣ አንዳንዱ ደግሞ ምንም ሳይከፍል ጭምር ያለ ወለድም ተሰጥቶት የመክፈያ ጊዜ የሚራዘምበት ሂደት ነው የነበረ። ይህንን ቁጭ ብለን አሁን ባለው management ገምግመን አንደኛ በግለሰብ ደረጃ መወሰን የለበትም፣ የድርጅት ሀብት ስለሆነ reasonable ሆነን ከኮቪድም ጋር ከምንም ጋር ተያይዞ የመክፈያ ጊዜው ኮቪድ affect ያደረጋቸው ኢንዱስትሪዎችን መደገፍም ስለሆነ አላማችን እንዴት treat እናርግ፣ ከዛ ውጭ ያለው እንዴት እናስመልስ በሚል ትልቅ የሆነ ስራ ሰርተን ከባንኮችም ጋር ጭምር በመነጋገር በዚህ ሩብ ዓመት መሰብሰብ ከነበረብን 305 ሚሊዮን ብር ውስጥ 278 ሚሊዮን ብር ሰብስበናል። እኛ ከገባን የሰጠነው አይደለም። ይሄ ከገባን የሰጠነው አንድም አይነት እንትን የለም። ሁለተኛ ግልጽ መስፈርት የለም ተብሏል። ይሄ ድርጅት ቀጣይ ወደ ግብአት እንዲገባ ነው የሚፈለገው። አሁን ያለው በአንዴ መፍታት አይቻልም ያልኩ ትክክል ነው። 1480 ሰራተኛ ነው ያለው ድርጅቱ። ሁሉም ችግር አለባቸው ብሎ ሁሉም በአንዴ ማባረር አንችልም። ነገር ግን ይህን ችግር ለአንዴና ለመጨረሻ ጊዜ ይፈታል ብለን የምናስበው ከተሰጠው ተግባርና ኃላፊነት የሚመነጭ roadmap፣
ሁሉንም ማባረር ተገቢ ስላልሆነና ሁሉንም በማባረርም ለውጥ ስለማይመጣ እንጂ የሚበዙት ግን የዚሁ የሰንሰለቱ አካል ናቸው የሚለው አስተሳሰብ ግን አለ። አሁንም
የሚበዙት ናቸው። ምን ያክል እንትን ነው percentage አላውቅም እንጂ አስተሳሰቡ አለ።
የሚመጡ አዳዲስ አካላትን ይሄን ነገር ከስር ከስር እያጸዱ ካልተኬደ እኮ አሁንም የዚህ ሰለባ እንዲሆኑ እድል መፍጠር ነው። እነዚህ አካላት ህልውናቸው የተረጋገጠው በጠለፋ ነው፣ ኔትወርክ በማደራጀት ነው፣ ለገንዘብ ሲባል ቡድን በመስራት ነው። አዳዲስ አስተሳሰብና አዳዲስ አሰራርን ማደናቀፍ ዋነኛ ተልዕኳቸው ነው። ስለዚህ ትልቁ ስራ እንደውም ኦዲት መደረግ ካለበት እንደውም ሰራተኛውን እግር በእግር የመከታተልና እግር በእግር የመከታተል ማለት የስለላ ማለት ሳይሆን በቃ ያን ነገር እንዲህ አማስሎ የሆነ ነገር መሆን የለበትም ወይ ነው።
አሁን ባለው እንትን ሂደት ያረጋገጥነው ተደጋጋሚ ውይይቶችን አድርገናል። በችግሮቻችን ላይ መግባባት ላይ ደርሰናል። የድርጅታችን ተልእኮ እንዳልኩ ቅድም ኢግልድ የሚለውን ስም የማያውቅ ሰራተኛ ጭምር ነው ያገኘነው።
ኢግልድ አይደለም እኮ ወይዘሮ ሽመቤት፣ አንዳንድ አስገራሚ ነገሮችም ስለሰማው ነው። Minimum እዛ ውስጥ ያለ አንድ ሰራተኛ የሆነ 13 ዓመት 14 ዓመት ምናምን የሰራ ነው። በቃ ቤቱ ነው።
40 ዓመትም
40 ዓመት የሰራ በቃ እንደዚህ ለሆነ ልክ እንደሆነ ፋብሪካ ተጎንጉኖ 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 የተከማቸ አለና እኮ በዚህ ደረጃ ያሉ እንትኖችን የሆነ ነገር ማድረግ አይጠበቅቦትም ወይ ነው።
ይህን ለማድረግ structure ኡ ነው የሚመልሰው ነው። Structure ኡ ምን አይነት የሰው ኃይል ይሸከማል የሚለው ነው የሚመልሰው። እንዳልኩ 1480 ሰራተኛ አለ። ከዛ ውስጥ ዲግሪና ከዛ በላይ ያለው 15% ነው። ለዛ ነው ተልእኮን የሚሸከም መዋቅርና ስራና ሰራተኛን የሚያገናኝ አይደለም የተባለው። ይህን ለመፍታት የመዋቅር ችግርን በመዋቅር ነው የምንፈታው። Already consultant እየሰራ ነው ያለው። በዛ መሰረት business oriented የሆነ consultant የሰራው መዋቅር ላይ ምን ምን qualification ያለው የሰው ኃይል ይሟላ የሚለውን ስናይ በተለያየ ማዕቀፍ ሰራተኛውም እድሜ ልክ ያገለገለ ስለሆነ አውጥተን ባንጥለው እንኳ at least ድርጅቱን የማዳን ሊሰራ የሚችል መዋቅር የመዘርጋት፣ አሁን ያለውን ሰራተኛ ደግሞ ቀጣይ ህይወቱን በማያዛባ መንገድ treat ማድረግ ስለሚጠበቅብን እሱን ከወዲሁ ዝግጅት አድርገን እየሄድንበት ነው ያለ ነው። ይሄ ሲሆን ግን ያ እስከሚያልቅ ድረስ አሁን ባለው ስራችን ላይ effect አይኖረውም ብሎ መውሰድ አይቻልም። ነገር ግን እንደ ችግር መፍቻ መንገድ አድርገን የወሰድነው ስራን ቆጥሮ መስጠት፣ ቆጥሮ መቀበል፣ already በ checklist ነው ስራዎችን የምንመራው። አመታዊ እቅዳችን ላይ እስከታች ካለው ሰራተኛ ጋር ተነጋግረናል። በዘርፍ በዘርፍ ደረጃ ዋና ስራ አስፈጻሚ ከዘርፍ፣ ዘርፎች ከዳይሬክተር እያለ ስራ ለእያንዳንዱ ተሰጥቶ በየሳምንቱ ምን ተሰራ የሚለውን እየገመገምን እየሄድን ያለ ነው። በዛ መንገድ የሚሰራውን ከማይሰራው screen እያደረግን እየሄድን ነው። ይህን ተከትሎ እርምጃዎችም ቀጣይ የምንወስድ ነው የሚሆነው ማለት ነው።
እሺ፣ አንዳንዶቹን ዝም ብለን ብናነሳ ጥሩ ነው። ምክንያቱም ቀደም ሲል እርስዎም እንዳሉት አላወቅኩም ነበር፣ አላወቅንም ነበር የሚል ነገር እንዳይመጣና ምን ያህል የኢትዮጵያ ሕዝብ ሀብት እንደዚህ በከንቱ እየቀረ መሆኑን ማመላከት ስለሚገባ ቀደም ሲልም እርስዎ የኦዲት ስራ እየተሰራ ነው የሚል ነገር አንስተውልኛል። ምናልባት የዚህን ከኮቪድ ጋር ተያይዞ የቀረውን አመት ወይም ደግሞ ከዚህ ከለውጡ ጋር ተያይዞ የባከነ ነገር እንደዚህ እየተሰራ ካልሆነ በስተቀር በፌዴራል ዋና ኦዲተር መስሪያ ቤት ተሰርቶ የ2011 በጀት ዓመት ማጠናቀቂያ ከቀረበው ላይ መሰረታዊ የሆኑትን ብናነሳና ህዝቡም ሀብቱ የት እንዳለ ማወቅ ስለሚገባው ወደፊትም እዚህ መስሪያ ቤት ላይ ትኩረት ማድረግ ካለበት ትኩረት እንዲያደርግና አስገዳጅ ሁኔታዎችን መፍጠር ከተገባ በዚያ ልክ እንዲሆን የተወሰኑትን እናንሳ። በራሱ አሁን የኦዲት ግኝቱ በዚህ የ store አያያዝ ችግር ያለበት መሆኑን፣ በየቦታው ያሉ መጋዘኖቻችሁ እሳት ቢነሳ እንኳን ለመከላከል አስቸጋሪ በሆነበት ሁኔታ፣ እንደዚሁ በምሳሌነት የቃሊቲ የጥጥ መጋዘናችሁ ተጠቅሶ ከተለያዩ ቦታ የመጡ ምርቶች እንደ ጥራታቸው ደረጃ ተሰጥቷቸው የተለያየ ቦታ ሊቀመጡ ሲገባ ተቀላቅለው የተቀመጡና ለመለየት አስቸጋሪ መሆኑ፣ እንደዚሁም የጥጥ አቀማመጡም ወለል ላይ የሚቀመጥ በመሆኑ ቅዝቃዜ ስቦ ችግር ውስጥ እንደገና ከውጭም የገባውን ይሁን የክብደትና የ color ለውጥ በማምጣት የነበረውን ጥራት እንደዚሁ መቀነሱ ተነግሯል። እዚህ ላይ ያሉትን ሀሳብ ሰጥተውኝ ሌሎቹንም እንደዚሁ ህዝቡ እንዲያውቀው ብቻ ማንሳት ይገባኛል።
ከመጋዘን አያያዝ ጋር በተባለ ያነሳው ችግር ትክክል ነው። እሱን ለመፍታት አሁን እየሄድንበት ያለው ርቀት የመጀመሪያው ለመጋዘን ክምችት አንዱ ያጋለጠን ግዢ ፍላጎት ተሰብስቦ ገበያ ላይ determine ተደርጎ ታቅዶ አይደለም ሲገዛ የነበረ። በዚህ ምክንያት 400 ሚሊዮን ብር የሚገመት ንብረት still ተረክበናል፣ እንደ ታሪክ ማለት ነው። በጥናት የሚለየ ነው። ከነዚህ ምርቶች መካከል አንዱ ለምሳሌ ለ storage አስቸጋሪው ፍራሽ ነው። ቃሊቲ መጋዘን ላይ ተከማችቶ የሚገኝ አለ። እነሱን አሁን የማውጣት የመሸጥ ስራ እየሰራን ያለ ነው። ለምሳሌ ጥጡን በቅርብ ሸጠናል። ነገር ግን አጠቃላይ storage cost ኡን ሊቀንስ በሚችል አግባብ የተለየ የግዢ ማዕቀፍ ከግዢ ኤጀንሲም ጋር ተነጋግረን ከስር ከስር እየወሰድን በዋና መስሪያ ቤት የሚከማች ሳይሆን በ cluster ደረጃ ቅርንጫፎች ላይ እየሄደ ወደዛው distribute ሊሆን የሚችልና fast moving ያላቸው item ኦች ላይ አተኩረን ለመስራት በዛ መንገድ እየሄድን ነው። ሁለተኛ አሁን ያለውን አጠቃላይ የመጋዘን ችግር ለመፍታትና አያያዛችንን ለማዘመን አጠቃላይ የድርጅቱን አሰራር የ ERP system እየዘረጋን ያለ ነው። ያው the whole data ችን ጠፍቶ Excel ውስጥ ገብተን የነበርንበት ሂደት ነው ያለው። አሁን already ከፋይናንስ ጀምረን ሌሎቹንም አጠቃላይ ስራዎቻችን networked ሆነው traceable ሊሆን በሚችል አግባብ ለመምራት ERP system እየዘረጋን ነው። አንዱ የመጋዘን አስተዳደራችን ነው እዛ ጋር focus የሰጠ ነው። አደራደሩን ጭምር ለማስተካከል ከኢትዮጵያ ካይዘን ኢንስቲትዩት ጋር፣ ከኢትዮጵያ ደረጃዎች ኤጀንሲ ጋር እየሰራን ያለ ነው። የተለያዩ እንትኖችን ለመተግበር ማለት ነው። በዚህ አግባብ የተነሳው ትክክል ነው። ነገር ግን ደግሞ እየሰራን ያለ ነው አቅደን።
ከብረትም ጋር በተያያዘ እንደዚሁ በቃሊቲ መጋዘን ላይ እንግዲህ የገቢ ሰነድ ያልተቆረጠለት የ1,764,617 ብር ከ92 ሳንቲም የአርማታ ብረት በቆጠራ ወቅትም ተገኝቷል። እንደዚሁ ብረት በተለይ ለምዝበራ በተጋለጠ መልኩ በዚህ ሀገር የኮንስትራክሽኑ ዘርፍ ላይ በጣም ልዩነት እያሳየ ያለ ማዕድን ነው። በዚያ ላይ ሲጓጓዝ በውጭ ምንዛሬ የሚመጣውና እንዲህ ሜዳ ላይ ተሰጥቶ የተቀመጠበት አግባብ ነው ያለው። በበርካታ ሚሊዮን የሚቆጠር ገንዘብ ነው ከብረት ጋር ተያይዞ የኢትዮጵያ ሕዝብ ሀብት የጠፋውና በተለይ ይህንን ጉዳይ ከማስተካከል አኳያ የባከኑ ምርቶችንም ከመሰብሰብ አኳያስ እርስዎ ከመጡ በኋላ ምን እየተደረገ ነው?
ብረት ላይ አሁን ባለው ሁኔታ ባለበት ያለበት እንትን ነው ያለው። ባለን መረጃ ስናጣራ ተሸጧል የሚል ነው። ብረቱ ተሸጧል፣ ከደረጃ በታች ነው በሚል አንረከብም ብለዋል የሚል ነገር ነው ያለው። ያን የማጣራት ስራ እየሰራን ያለ ነው። አጠቃላይ ብረት ጋር ተያይዞ በርካታ ነገሮች ነው ያሉት። Even የፌዴራል ፖሊስም ጭምር የያዘው ምርመራ አለ። በነበረ ክትትል የተቋረጠ ነገር ነበር። አሁን ጠይቀናል። ቅድምም ያልከው በኢንተርፖል በምን እንዴት ኃላፊዎች ተመልሰው እንዲያዙ አልተደረገም፣ እንዲጠየቁ አልተደረገም የሚለውንም ጭምር ሊፈታ በሚችል አግባብ ወደ 300 ሚሊዮን ብር ገደማ case ነው ያለው ከብረት ጋር ተያይዞና ይህን already ከፌዴራል ፖሊስም ጋር እየጠየቅን ያለ ነው፣ ምን ደረሰ የሚለውን አሁን ከደረስንበት ከተረዳ ነው ጊዜ ጀምሮ ማለት ነው። ከዛ ውጪ ብረቱን test አድርገን ስራ ላይ ሊውል የሚችል ከሆነ አሁን ቀጣይ የምንሰራቸው በርካታ የ infrastructure ስራዎች ስላሉ ስራ ላይ የምናውለው ነው የሚሆነው። ተሸጧል የሚል ነው። አሁን ባለው context የሰዎች መቀያየርም ስላለ የተሟላ መረጃም ጭምር የሚሰጥ አካል ስለሌለ እያጣራ